እስክንችል ድረስ ተሰውሮ መስራትን እንልመድ። አሁን የእኛ ችግር ገና እንደመጣን የለመድናትን መዝሙር፣ የተለማመድናትን መዝሙር አጥንተን መድረክ መውጣት ነው የምንፈልገው። የሸመደድናቸውን ጥቅሶች ይዘን ካልሰበክን ብለን ነው የምናስቸግር። ስራችን ካልተገለጠ እኮ ሰይጣን እኛን ሊፈታተነን የሚችልበት ወይም ስራ ካልጀመርን ሰይጣን እኛን ሊፈታተነን የሚችልበት ምንም አይነት ምክንያት የለውም ማለት ነው። መማርን እኮ በእውነት ወገኖች እንደ አገልግሎት ስለማንቆጥረው ነው እንጂ ሰይጣን የማያውቃት ተደብቀን የምንጸድቅባት አገልግሎት ብትኖር ቃለ እግዚአብሔር መማር እኮ ናት። አውደ ምሕረት ላይ ቆሞ እንደ መስበክ ያለ ፈተና የሚጠራ ነገር አለ። ግን ሁላችንም ወደዛ መውጣት እንፈልጋለን አይደል? በታይታ ውስጥ መሆን እንፈልጋለን። ካልቻል እስክንችል ድረስ እንዳንወጣ። በጥቅም ምክንያት የገዛቸው በጣም ብዙዎች ናቸው። ለራሳቸው እያደሉ የተገዙ በጣም ብዙዎች ናቸው። ከሰይጣን የሚያንስ ደካማ የለም ካወቅንበት። ከእግዚአብሔርም የሚበልጥ ደግሞ ኃያል የለም። ሳትጎለብቱ ትዳር አትመስርቱ። ሳትጠነክሩ፣ መንፈሳውያን ሳትሆኑ፣ በደንብ ሰይጣንን ድል ለመንሳት ሳትደራጁ አትጀምሩት። እንግዲህ ባለፈው በቀጠርነው መሰረት ነው የተገኘነው። ዛሬ ባለፈው ሳምንት እንዴት አያችሁት? የባለፈው ትምህርት ጥሩ ነበር። እንግዲህ ዛሬ ደግሞ የዛሬውን የሚቀጥለውን ሳምንት ትምህርት እናያለን ማለት ነው። አሁን የምንጀምረው ትምህርት ወይም ደግሞ አሁን የምንጀምረው ሳምንት አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው 40ው ጾም የሚጀምርበት ወቅት ነው። ጾም ቅድስት ወይም ደግሞ ሰሙነ ቅድስት ምንላት ሳምንት ናት አሁን የምትመጣው። በጠቅላላው ጾም ቅድስት ተብላ ትጠራለች። የመድኃኒታችን ኢየሱስ ክርስቶስ ጾም፣ ጾመ ሁዳዴ የምንለው ማለት ነው። ጾም ቅድስት ተብላ ትጠራለች። ለምን? የተለየች የከበረች እና የተመሰገነች ጾም ለማለት ነው። ጾም ቅድስት ብለን እንጠራታለን። ከዚህ የተነሳ እንደውም ሳምንቱ ራሱ ቅድስት የሚል ስያሜ ተሰጥቶት በቤተ ክርስቲያናችን ሰንበቴ ቅድስቴ እንተ አዕረፍኩ እምኵሉ ግብሬ፣ ከስራዬ ሁሉ ያረፍኩባት፣ የመረጥኳት፣ የለየኋት፣ ያከበርኳት ሰንበት እያልን በቤተ ክርስቲያናችን በዚህ ዕለት የምንዘምረው ዝማሬ ያንን የሚያነሳሳ ነው የሚሆነው ማለት ነው። እና ሊቃውንቱ ይህን ጾም ምን ይሉታል? ጾም ቅድስት ዘእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ብለው ይጠሩታል ማለት ነው። የመድኃኒታችን ኢየሱስ ክርስቶስ የተለየ ጾም ወይም ደግሞ የከበረ ጾም፣ የከበረች ጾም ማለት ነው። ይህንን ጾም ነው እንግዲህ ዛሬ የምንይዘው። እስከ መጨረሻው ድረስ እንድንጸና በታዘዝነው መሰረት እንድንጾም ኃይል አርያማዊት፣ ኃይል ሰማያዊት ወይም ኃይል እግዚአብሔር በሁላችንም ላይ ትደርብን። እንግዲህ በዚህ ሳምንት ከሚነሱ ጥያቄዎች ወይም ደግሞ ከሚነሱ ሀሳቦች መነሳት ያለባቸው ትምህርቶች ብለን የምናነሳቸውን ነው የምናነሳው። እንደሚታወቀው ይህ ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዶ የጾመው ጾም ነው። ለ40 ቀናት አልበላም፣ አልጠጣም፣ ከቆመም አልተቀመጠም፣ አላረፈም። በትጋት ይህንን ጾም እንደፈጸመ በታሪክ ተመዝግቧል። በወንጌልም ላይ ተጽፏል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ፣ በማርቆስ ወንጌል ምዕራፍ 1 ላይ፣ ከዮሐንስ ማን ነው ከሉቃስም ወንጌል ምዕራፍ 4 ላይ ስንመለከት እንደምንረዳው ማለት ነው። ይህን ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ በጾመው ጊዜ የሆኑ ነገሮች ወይም የተከሰቱ ነገሮችን ነው የምናነሳው ዛሬ ማለት ነው። በመጀመሪያ ግን ጌታ ለምንድን ነው የጾመው የሚለውን ነገር እኔ አንደኛው ሊቃውንቱ አባቶቻችን እንደነገሩን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው እረባበት እጠቀምበት ብሎ አይደለም። ይሄ ማለት ምን ማለት እንደሆነ ልንገራችሁ። ሙሴ ቢጾም ሕግ ተቀብሎበታል አይደል እንዴ? ኤልያስም ቢጾም ከአክዓብ ከኤልዛቤል እጅ የሚያመልጥበት መሰዊያውን መልሶ የሚሰራበት ሕግ ነው ጾም አይደለ? ሌሎችም ነቢያት ቢጾሙ ክርስቶስ ይወርዳል ይወለዳል ለሚሉት ትንቢታቸው ይሰምርላቸው ዘንድና እግዚአብሔር ያንን ቀን ያመጣላቸው ዘንድ የመዳንን ቀን በመናፈቅ የጾሙት ጾም ነው፣ ሌሎቹ ቢጾሙ ማለት ነው። መድኃኒታችን ኢየሱስ ክርስቶስ የመዳንን ቀን ይናፍቅ ዘንድ ድህነት የሚያስፈልገው ሆኖ አይደለም። እንደ ሌሎቹም ቅዱሳን ደግሞ ከእግዚአብሔር ዘንድ የሚቀበለው አንዳች ቃል ኪዳን ኖሮት አይደለም። አሮጌውን ሕግ የተቀበለው ሙሴ በጾም እንደሆነ ሁሉ አዲሱን ሕግ የሚሰራልን ኢየሱስ ክርስቶስ በጾም በጸሎት ተቀብሎ እንዳልሆነ ግልጽ ነው። ምክንያቱም የሕግ ባለቤት ነው እና እሱ ሕግን ተቀብሎ የሚሰራልን ሳይሆን የሕግ ባለቤት ስለሆነ ነው እንደዚያ የምንለው ማለት ነው። እና ለምን ጾመ ብለን ስንናገር አንደኛው ለአባቶቻችን ጾምን ያስተማራቸው እሱ እንደሆነ ወይም ጾም መለኮታዊ ሕግ እንደሆነ እንረዳ ዘንድ ነው። ነቢያት ሲጾሙ አይተናቸዋል። ይሄ ማለት በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ስንመለከት ሙሴ ይጾም ነበር አይደል? ሌሎችም ነቢያት ይጾሙ ነበረ።
እነ ዳንኤልን ብንወስድ የሌሎችም ነቢያት ሕይወታቸው በጾም የተመሰረተ ነው የነበረው። እነ አስቴርን ብንወስድ በመከራቸው ዘመን ይጾሙ ነበር፣ በፈተና ጊዜ ይጾሙ ነበረ። ታዲያ እንደዛ ከሆነ ይህን ጾም ከምን መጣ ከተባለ መለኮታዊ ሕግ ለመሆኑ፣ ከመንፈስ ቅዱስ የመጣ ሀሳብ ለመሆኑ ጾም ማስረጃ ይሆን ዘንድ መድኃኒታችን ኢየሱስ ክርስቶስ አጸደቀው ማለት ነው። እሱም ጾመ ማለት ነው። መንገድ ከተሰራ በኋላ ባለስልጣን መጥቶ እንዲመርቀው መድኃኒታችን ኢየሱስ ክርስቶስ የነቢያትን ጾም ሊመርቅላቸው፣ ወደፊት ለሚመጡ ጻድቃን ደግሞ ጾምን መሰረት አድርጎ ሊመሰርትላቸው ማለት ነው። ስለዚህ የቀደመውን ሊመርቅላቸው፣ ለወደፊት ለሚመጡት ደግሞ ሊባርክላቸው ነው ጾምን የጾመልን ኢየሱስ ክርስቶስ። ምክንያቱም ጾም የጻድቃን አንዱ ሕይወታቸው ነው። ወይም ጻድቃንን ለጽድቅ የምታበቃቸው፣ ስጋቸውን የምትቀጣላቸውና ነፍሳቸውን በስጋ ላይ የምታሰለጥንላቸው ሕግ ጾም ስለሆነች ነው። ስለዚህ ኢየሱስ ክርስቶስ በመጀመሪያ ጾምን ስራ አደረገ ማለት ነው። ሁለተኛው ደግሞ የስራ ሁሉ የመንፈሳዊ ስራዎች ሁሉ መጀመሪያ ጾም ስለሆነ ነው። በነገራችን ላይ የመንፈሳዊ ብቻ አይደለም፣ የስጋዊም ስራ መጀመሪያ ጾም ቢሆን መልካም ነው። ምክንያቱም ጾም ከእግዚአብሔር ጋር ታገናኛለችና ነው። በጾም ሰይጣንን ድል እንነሳለን፣ በጾም ከእግዚአብሔር ጋር እንገናኛለን። መቼስ በስጋም ይሁን በመንፈስ ሰይጣን እኛን መንገዳችን ላይ እንቅፋት መበገሩ ይቀራል። የሚበግረውን ፈተና የሚያመጣብንን የሚደቅንብንን እንቅፋት ሁሉ እናረቅባት ዘንድ ጾም የግድ ታስፈልገናለች ማለት ነው። ለዚህ ነው ጾምን የመጀመሪያ ስራው ያደረገው ከዚህ የተነሳ ነው ማለት ነው። ሙሴ እስራኤልን ሲመራ የመጀመሪያ ስራ ያደረገው ጾምን አይደል እንዴ? በወጡ በሶስተኛው ወር እኮ ነው ሙሴ ወደ ደብረ ሲና ወጥቶ 40 ቀን የጾመው እኮ በወጡ ገና በሶስተኛው ወር ላይ ነው። ሶስቱም ወር ገና ከፈርዖን ጋር ፍጥጫ የነበሩበት ዘመን ነው እንደሚታወቀው። ከዛ ከፈርዖን ከተላቀቁ በኋላ ፈርዖን ድል ተነስቶ በቃ አዲሱን አኗኗር ሲጀምሩ ይሄ ከሰማይ የሚወርደውን መና እየተመገቡና ጽላቱን ተቀብለው ለሚሰገድለት ታቦት የሚሰገድለት ታቦት በመካከላቸው ሆኖ አዲስ ስርዓት በሚሰራበት ዘመን ምን መሆን ነበረበት? ጾም የመጀመሪያ ስራ መሆን ነበረበት። የ40ው ዓመት መጀመሪያ የሙሴ ስርዓት መጀመሪያ የሙሴ የምስፍና ስርዓት መጀመሪያ ትሆን ዘንድ ጾምን የመጀመሪያ አድርጎ ሊጾም ችሏል ማለት ነው ሙሴ። መድኃኒታችን ኢየሱስ ክርስቶስም የስራ ሁሉ መጀመሪያ ያደረጋት ጾምን ነው ማለት ነው። ከዚህ የተነሳ መድኃኒታችን ኢየሱስ ክርስቶስ ጾሟል። በነገራችን ላይ ያደረገው ነገር ሁሉ ለእኛ አብነት ይሆን ዘንድ የተደረገ መሆኑን መርሳት የለብን። ቢጠመቅ እንደኛ በመጠመቁ ልጅነት የሚያገኝ ይመስላችኋል? እንደኛ በመጠመቁ የኃጢአት ስርየት የሚያገኝ ይመስላችኋል? ይልቁንስ ለእኛ ጥምቀትን ሊሰራልን አይደል እንዴ የተጠመቀው? ጥምቀትን እኮ የመሰረታት በመጠመቁ ነው። ዛሬ እኛ ወደ ውሃ ገብተን በተጠመቅን ጊዜ እንደ ውርደት የማንቆጥረው፣ ዛሬ እኛ ወደ ውሃ ገብተን በተጠመቅን ጊዜ ደስ እያለን የምንገባው ክርስቶስን በውሃ ውስጥ ገብቶ ስለምናየው አይደል እንዴ? እኛ እኮ ወደ መጠመቂያው ገንዳ ስንገባ መጠመቂያው ገንዳ ውስጥ ገብቶ የተጠመቀውን ኢየሱስ ክርስቶስን ተከትለን እንደገባን ነው የሚሰማን አይደል እንዴ? ዛሬም ስንጾም ስንጸልይ በያለንበት ቦታ ሆነን ስንጾም እውነት ለመናገር ገዳመ ቆሮንቶስ እንዳለን ተሰምቶን ነው የምንጾመው የትኛውም ቦታ። ምክንያቱም ኢየሱስ ክርስቶስ ስለኛ በገዳመ ቆሮንቶስ እንደጾመ ስለምናውቅ ማለት ነው። ስለኛ እንደጾመ ስለምናውቅ ነው። ይሄ አንዱ ምክንያት ነው። አጠር አጠር እያደረኩ ለመመለስ እሞክራለሁ፣ ረጅም ስለሆነ ሰፊ ስለሆነ ትምህርቱ ማለት ነው። ሶስተኛ ምክንያት ደግሞ በመብል ምክንያት የመጣችውን ኃጢአት በጾም ምክንያት ለመሻር ነው። በተቃራኒ ነው። በነገራችን ላይ ይኸውላችሁ ሰይጣን ኃጢአትን በምን መንገድ እንዳመጣብን ካወቅን በምን መንገድ ደግሞ ድል እንደምንነሳው እናውቃለን ማለት ነው። በምን እንደሞትን ካወቅን በምን መዳን እንዳለብን ስለምናውቅ ነው። መቼስ በትዕቢት የመጣን ፈተና በትህትና ካልሆነ በምን ድል ሊነሳ ይችላል ወገኖች? በርኩሰት የመጣብንን ቅድስና በፈተና በቅድስና በኩል ካልሆነ በስተቀር እንዴት ድል ልንነሳው እንችላለን? ስለዚህ በተቃራኒው መንገድ መሄድ ይኖርብናል። ዲያብሎስን ድል ለመንሳት ዲያብሎስ ባልወሰደን መንገድ መሄድ አለብን። ዲያብሎስ የወሰደን በመብል ምክንያት በመብል በኩል ነው አይደል? ዲያብሎስ እንድንመርጥ ያደረገን መብልን ነበር። ክርስቶስ ደግሞ ጾምን እንድንመርጥ እያሳየን ነው ማለት ነው። ለምን? ዲያብሎስ በወሰደን በመራን መንገድ ሂደን አልተጠቀምንም። ስለዚህ እንጠቀም ዘንድ አዲሱ የመንገዳችን መሪ ኢየሱስ ክርስቶስ ጾምን የመጀመሪያ ስራ አድርጎ መጣልን ማለት ነው። እና ኢየሱስ ክርስቶስ ጾምን ሲመርጥልን በጾም በኩል እንድናልፍ ሲያደርገን ምን እያደረገን ነው ማለት ነው? ወደ ዘላለም ሕይወት የሚወስደውን መንገድ ቀስ በቀስ እያሳየን ነው ማለት ነው። በኋላ በትምህርት ደግሞ እስኪገልጥልን ድረስ በመጀመሪያ እንዲህ ራሱ እየሄደ ያሳየናል ማለት ነው። አራተኛው ራሱ አብነት ሊሆነን ነው። ራሱ አብነት ሊሆነን ነው። ምክንያቱም ለኃጢአት አብነት የሆነን አዳም ነው አይደል? በልቶ ምን አድርጎ ከተባለ በልቶ አብነት ሆነን። ለጽድቅ ደግሞ ኢየሱስ ክርስቶስ ለበጎ ስራ ሁሉ ኢየሱስ ክርስቶስ አብነት የሆነን ዘንድ መጣ። እሱም ጾሞ ነው አብነት የሆነን ማለት ነው። በእነዚህና መሰል ሌሎች ምክንያቶች ኢየሱስ ክርስቶስ ጾመ ብለን እንናገራለን ወይም እናምናለን ማለት ነው። በሌላ መንገድ ጾም ጌታችን ኢየሱስ ክርስቶስ በመጾሙ ምክንያት ምን አተረፍን የሚለውን ደግሞ እኔ የመጀመሪያው መፈተኑ ነው። ኢየሱስ ክርስቶስ ተፈተነ። ባይፈተን ኖሮ ፈተና እንዴት ድልን መንሳት እንዳለብን ማን ሊያሳየን ይችል ነበር? እውነት ለመናገር ፈተና ስለማናውቅ አይደል እንዴ? ያኔ በገነት በነበርንበት ሰዓት ገና ለዚያውም ከነ ቅድስናችን ከነ ክብራችን በነበርንበት ሰዓት ፈተናን እንዴት ማለፍ እንዳለብን ባለማወቃችን አይደል እንዴ ድል የተነሳ ነው? ሰይጣን የሚባል ጠላት እንዳለብን ባለማወቃችን ባለመስማታችን አይደል እንዴ ድል የተነሳ ነው? እንዴት ሰይጣን እንደሚፈታተን ባለማወቃችን እኮ ነው። ያን ጊዜ አዳም በዚያ መንገድ ይፈትነኛል ብሎ መቼ አሰብና? እውነት ለመናገር በእባብ አድሮ በእባብ ልሳን ተናግሮ ድል ይነሳኛል ብሎ አላሰበም። ሰይጣን የሚባል ጠላት እንዳለው ቢያውቅም ቅሉ አትብላ ተብሎ ዕፀ በለስን እሷንም በበላ ቀን የሞት ሞት እንደሚሞት የተነገረው ቢሆንም ቅሉ አዳም እንዲህ ባለ መንገድ ሰይጣን መጥቶ ድል ይነሳኛል ብሎ አስቦ ነበር? አላሰበም። ስለዚህ የሰይጣንን ኃይል እንዴት ማሸነፍ እንዳለብን ያሳየን ዘንድ ኢየሱስ ክርስቶስ መጾም ነበረበት ማለት ነው። ወደ ገዳመ ቆሮንቶስ በመሄዱ የተጠቀምናቸውን ነገሮች እኔ ክርስቲያኖች ግን ከዛ በፊት ኢየሱስ ክርስቶስ በ30 ዓመቱ መፈተን ለምንድን ነው የፈለገው? በ30 ዓመቱ ነው የተፈተነ። እንግዲህ በእርግጥ የተጠመቀም በ30 ዓመቱ ነው፣ የተፈተነም በገዳመ ቆሮንቶስ በ30 ዓመቱ ነው። ከዛ በፊት ለምንድን ነው ይሄን ያላደረገው? 30 ዓመት ሙሉ ቆይቶ ከዛ በኋላ ነው አንተ ሰይጣን ከኋላ ሂድ ብሎ እንዳባረረው መጽሐፍ ቅዱስ የሚነግረን አይደል? እስከዚያ ለምን ተወው ሰይጣንን ብንል ግን እውነት ለመናገር ሰይጣን ለክርስቶስ አርፎለት ያውቃል? ከተወለደባት ቀን ጀምሮ ታስታውሳላችሁ። ዕለቱን እንደተወለደ ጊዜ ጀምሮ ሰይጣን ጦር መስበቁን ሰራዊት መሰብሰቡን አላቆመም ነበር። እንደዚህ እንዳሁኑ ባለ መንገድ ባይመጣም ቅሉ ሰይጣን በሄሮድስና በሰራዊቱ አድሮ ሊያስገድለው ያልፈለገበት ጊዜ የለም። ያ ሁሉ እልቂት ለምን ተፈጸመ? የገሊላ ሕፃናት ለምን ታረዱ? በሰይጣን ትእዛዝ መሰረት አይደለም። በሰይጣን ፈተና ማለት እኮ ይሄ ነው አንዱ እና ከሀገር ሀገር እንዲሰደድ ያደረገው፣ እናቱን ያስለቀሰ፣ በሽፍታ እንድትከበብ ያደረገ፣ በግብፅ በረሃዎች ያንከራተተ ያ የሰይጣን ፈተና ነው። ሰይጣን ያደረገው ነገር ነው። ሆኖም ግን እንደዚህ ባለ መንገድ አልነበረም የመጣው። እስከ 30 ዓመት ለምን ዝም አለው ነው ዋናው ነገር። ሂድ ሳይለው ሳያባረረው እስከ 30 ዓመት ለምን ቆየ ከተባለ ፍጹም አዳምን ያከለበት ዘመን ነው። አዳም የ30 ዓመት ጎልማሳ ሆኖ ነው አይደል የተፈጠረው። የሳተበት አዳም በሰይጣን ተፈትኖ ድል መንሳት ያልቻለበት ዓመት ላይ ነው ኢየሱስ ክርስቶስ የነበረው። ልክ በ30 ዓመቱ ልክ አዳምን ሲያክል ድል ነስቶ አሳየው። ምክንያቱም አይ የጎልማሳ ነገር እንዳይባል ማለት ነው። አዳም ድል ቢነሳ የጎልማሳ ነገር ምን ይደረግ፣ በዚያ በጎልማስነት ዘመን ይህን ልብላው፣ ይህን ልቅመሰው፣ ይህን ልያዘው፣ ይህን ልጨብጠው የሚባልበት ዘመን ነው አይደል? እንዴ ጎልማስነት ሁሉን ያስደርጋል። ግን እንዲህም ሆኖ ድል መንሳት ይቻላል የሚለውን ለማሳየት አዳም ድል በተነሳበት ዓመት ላይ ሲደርስ ፍጹም አዳምን ሲያክል ሰይጣን አጠገቡ ሲመጣ ሂድ ብሎ ለማባረር በቃ ማለት ነው። ኢየሱስ ፈቀደ። ኢየሱስ ክርስቶስ በዚያ መሰረት የሆነ ነው ማለት ነው። እስከዛ ድረስ ዝም ብሎት ነው የቆየው ማለት ነው። በዚያውም ላይ ኢየሱስ ክርስቶስ አሁን የሚገለጥበት ዘመን ደርሷል። ክርስቲያኖች ስራችን ካልተገለጠ እኮ ሰይጣን እኛን ሊፈታተነን የሚችልበት ወይም ስራ ካልጀመርን ሰይጣን እኛን ሊፈታተነን የሚችልበት ምንም አይነት ምክንያት የለውም ማለት ነው። በእርግጥ ኢየሱስ ክርስቶስ መቼ ነው ስራ የጀመረ ከተባለ በማኅፀን ነው የጀመረው። ምንም ጥርጥር የለውም። እኛን ማዳን የጀመረው ወይም እኛን መስራት የጀመረው ገና በእናቱ ማኅፀን ከተቀረጸበት ጊዜ ጀምሮ ነው። መለኮት ከስጋ ጋር ከተዋሃደ ጊዜ ጀምሮ ግን ትሁት ትሁት የሆኑ ስራዎችን ነበር ይሰራ የነበረው ወይም ደግሞ የማይታዩ በሕዝብ ፊት ያልተገለጡ ስራዎችን ነበር ይሰራ የነበረው ማለት ነው። ምን ምን አይነት ከተባለ ገና በእናቱ ማኅፀን ካደረበት ጊዜ ጀምሮ በማኅፀን ቁራኝነትን ሲያጠፋልን፣ በደለኛ የነበረውን ወይም በደልን እንቀበልበት የነበረውን የእናቶቻችንን ማኅፀን ሲቀድስልን፣ ከዚያም ከተወለደ በኋላ ግብፅን ሲባርካት፣ የግብፅን ጣዖታት ሲያንቀጠቅጣቸው፣ የተዘዋወረባቸውን ቦታዎች ሁሉ ሲቀድሳቸውና ሲባርካቸው እንመለከታለን። በዚያ ሁሉ ስራ ሰርቷል ኢየሱስ ክርስቶስ። ግን ያ ሁሉ ለሰይጣን የተገለጠ ነገር አልነበረም። እርግጥ ነው ሰይጣን የደነገጠባቸው ጊዜያት ነበሩ። ለምሳሌ ነገስታት ሲሰግዱለት ሲመለከት፣ እረኞች ከመላእክት ጋር አንድ ሆነው ሲዘምሩለት ሲመለከት ሰይጣን መደንገጡ አልቀረም። ሆኖም ግን መደንገጡ በምን ተካካሰ፣ በምን ተሸወደ ማለት ነው። ሰይጣን ሲሰደድ አየውና አይ ይሄ እንኳን በቃ ተርታ ሰው ነው ብሎ ናቀው ማለት ነው። እና ንቆት ነው የተወው።
ሰይጣን እውነት ለመናገር ንቆ ካልተወን በስተቀር መቼም ቢሆን ለመፈታተን ወደኋላ አይልም። ንቆ የሚተወው ደግሞ ምን አይነት ሰው ሲሆን ነው? በስውር ስራውን የሚሰራ ሰው ሲሆን ነው። ክርስቲያኖች ስራችን በሰው ፊት የተገለጠ እንዳይሆን የምንታዘዘው ለምን እንደሆነ ታውቃላችሁ? ፈተና ለመቀነስ እኮ ነው። ሰይጣን እንዳይበዛብን፣ ጠላት እንዳይበዛብን ስለታዘዘ እኮ ነው። ስለሚፈልግ ነው እግዚአብሔር በሰው ፊት ተገልጠን ብዙ ስራ እንዳንሰራ የምንታዘዘው። ስንጾም በስውር ነው፣ ስንጸልይም በስውር ነው፣ ስንመጸውትም በስውር ነው፣ ስንሰግድም በስውር ነው። መንፈሳውያን ተግባራትን በጠቅላላ ስናደርግ በምንድን ነው ማለት ነው? ተሰውረን እንድናደርገው ታዝዘናል። ለምን? በትእዛዝ ምንድን ነው የሚለው? ተሰውረህ ስታደርግ ተሰውሮ የሚያይህ አባትህ በግልጥ ዋጋህን ይሰጥሃልና ነው የሚለው። እና ወገኖች ፈተና ለመቀነስ ከሰይጣን እይታ ከሰይጣን ቁጥጥር ውጭ ሆኖ ለመጽደቅ ከተፈለገ በስውር መስራት እንዴት መልካም ነገር መሰላችሁ። አሁን ኢየሱስ ክርስቶስ በ12 ዓመቱ ከመምህራን እግር ስር ቁጭ ብሎ ይማር ነበር አይደል? በ12 ዓመቱ ከእናትና ከአባቱ ተለይቶ መቅደስ ውስጥ ነበር አይደል እንዴ? እኔና አባትህ ብለዋለች እኮ ከዮሴፍ ካሳዳጊው ጋርና ከእመቤታችን ተለይቶ መቅደስ ውስጥ ቀርቶ ነበር። በ12 ዓመቱ በሌሎች ጎልማሶች ያልታየ ስራ ይሰራ ነበር። ያ ማለት በዓል ለማክበር ወደ መቅደስ አብሮ ይወጣ ነበር ማለት ነው። በ12 ዓመቱ በሌዋውያን ስርዓት እንዲህ አልነበራቸውም፣ ግን እሱ ይወጣ ነበር። ለምን? ሊማር ቃሉ ሊጠይቃቸው ከመምህራን እግር ስር ቁጭ ብሎ ነው የተገኘው። ከሊቃውንቱ መካከል ነው የተገኘው እንደ ሰው ሰውኛው ማለት ነው። እና በዚህ መንገድ ይወጣ ነበር። መማረን እኮ በእውነት ወገኖች እንደ አገልግሎት ስለማንቆጥረው ነው እንጂ ሰይጣን የማያውቃት ተደብቀን የምንጸድቅባት አገልግሎት ብትኖር ቃል እግዚአብሔር መማር እኮ ናት። ሰይጣን የማያውቃት ተደብቀን የምንፈጽማት አገልግሎት መምረጥ አለብን ወገኖች። ምክንያቱም ሰውነታችን ፈተና እስኪቋቋም ድረስ ማለት ነው። ድል መንሳት የምንችል ከሆነ መልካም ነው። ተገልጠንም ቢሆን እንስራ፣ እናገልግል። አውደ ምሕረት ላይ ቆሞ እንደ መስበክ ያለ ፈተና ያለበት ነገር ግን ሁላችን ወደዛ መውጣት እንፈልጋለን። አውደ ምሕረት ላይ ቆሞ እንደ መስበክ ያለ ፈተና የሚጠራ ነገር አለ፣ ግን ሁላችንም ወደዛ መውጣት እንፈልጋለን አይደል? በታይታ ውስጥ መሆን እንፈልጋለን። ካልቻል እስክንችል ድረስ እንዳንወጣ ነው። ኢየሱስ ክርስቶስ ከ30 ዓመቱ ድረስ በግልጥ የሰራው ስራ የለም። በግልጥም ደግሞ ሰይጣን ቀርቦ የተፈታተነው ጊዜም አልነበረም። ቅድም እንደነገርኳችሁ በልዩ ልዩ መንገድ ቢፈታተነውም ቅሉ ማለት ነው። እና እስክንችል ድረስ ተሰውሮ መስራትን እንልመድ። አሁን የእኛ ችግር ገና እንደመጣን የለመድናትን መዝሙር የተለማመድናትን መዝሙር አጥንተን መድረክ መውጣት ነው የምንፈልገው። የሸመደድናቸውን ጥቅሶች ይዘን ካልሰበክን ብለን ነው የምናስቸግረው። እንደው ገና ይሄ መንፈሳዊ ጉልበታችን መጥናቱን እንኳን አናረጋግጥም። ጽኑ ሰውነት ከሌለን፣ ጽኑ መንፈሳዊነት ከሌለን ደበቅ ብሎ መቆየት መልካም ነው። ክርስቲያኖች ገና ከወዲሁ ምጽዋት እንደጀመረ ሳምንት ጀምሮ በቃ መቶ መቶ ብር እያወጣ ሲመጸውት መታየት ይፈልጋል። በተነው እኮ ገሌ መባልን ይፈልጋል። በቃ መባውን እኮ አውደ ምሕረቱን እኮ በብር ሞላው ገሌ መባል ይፈልጋል። ይሄ ለከባድ ፈተና አሳልፎ ይሰጣቸዋል። ይሄ ከንቱ ውዳሴ ተመልከቱ ክርስቲያኖች። እና ኢየሱስ ክርስቶስ ለዚህ ነው ማንኛውም ክርስቲያን እስኪበረታ ድረስ ተሰውሮ መቆየት ተሰውሮ ማገልገል እንዳለበት ለማሳየት እስከ 30 ዓመቱ ድረስ በግልጥ ከሰይጣን ጋር ሲዋጋ አልተመለከትነውም። በኋላ ግን ከጾመ በኋላ ነው፣ እንዲያውም ከጾመ በኋላ ነው፣ ከ30 ዓመት ከጾመ በኋላ ተራበ ነው የሚለው። ግን ለምን ተራበ? እውነት ለመናገር ኢየሱስ ክርስቶስ ለምንድን ነው የተራበው ከተባለ ለሰይጣን መግቢያ በር እንዲሆነው ነው። በር እየከፈተለት ነው። የወንድ በር የሚባል አለ አይደል? እሱን ከፈተለትና ጦርነቱ እንዲጀመር ነው። ሰይጣን በዛች ገብቶ ስራውን እንዲጀምር ከዛም ሰይጣንን ድል መንሳት አይደል ዓላማው። ወእምድኅረ ዘርህበ ነው የሚለው። ከጾመ በኋላ ተራበ ነው የሚለው እና የተራበ መስሎ ነው የታየው። ለምን? አዳምን በደካማ ጎኑ የገባው በመብል ምክንያት በስስት ምክንያት ነበር እና ከዚህ የተነሳ ኢየሱስ ክርስቶስም ተርቦ ታየው። በቃ አዳምን ድል እንደነሳው አለቀ፣ በቃ ድል እነሳዋለሁ ብሎ ነበር ያሰበው። ተመልከቱት፣ የኤሳውን ብኩርና በመብል ምክንያት አስወስዷል ዲያብሎስ። ተመልከቱት፣ የአዳምን ብቻ መስሏችሁ ነው? ከአዳም በኋላ ራሱ በመብል ምክንያት የገዛቸው ሰዎች እኮ ብዛታቸው እንዲህ እንዳይመስላችሁ። በመብል ምክንያት በጥቅም ምክንያት የገዛቸው በጣም ብዙዎች ናቸው። ለራሳቸው እያደሉ የተገዙ በጣም ብዙዎች ናቸው እና እንደዛ ነበር መስሎ የታየው። ስለዚህ በመብል ምክንያት ድል ሊነሳው ጀመረ። ድል እነሳለሁ ብሎ ቀረበ ማለት ነው። ስለዚህ ኢየሱስ ክርስቶስ የተራበው መራብ ምንድን ነው ከተባለ ጠባያዊ ወይም ደግሞ ሰው ከመብል ከመጠጥ ተለይቶ በቆየ ቁጥር ሊሰማው የሚችል ነው እንጂ ሰይጣናዊ ረሃብ አልነበረም። ያ ማለት ምን ማለት ነው? ስስትን የሚያስከትል ረሃብ ግን አልነበረም ማለት ነው። ሰይጣንን ሊረዳው የሚችለው ስስት የተጨመረበት ረሃብ ሲሆን፣ ኢየሱስ ክርስቶስ ግን እንደዛ አይነት ረሃብ አልነበረም የተራበው። እና ፈታኙ ቀርቦ ምንድን ነው ያለው? በል ከመ እለ አእባን ኅብስተ ይኩና፣ እኒህ ድንጋዮች እንጀራ ዳቦ የሆኑ ዘንድ እዘዝ፣ እመሰ ወልደ እግዚአብሔር አንተ የእግዚአብሔርስ ልጅ ከሆንክ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ እና እንብላ የሚል ጥያቄ ያቀረበለት ነው የሚለው። እንግዲህ እዚህ ላይ ሁለት ነገር ተመልከቱ። አንደኛው የእግዚአብሔር ልጅ ብትሆን አለ። ሁለተኛው ደግሞ ድንጋዮችን ዳቦ አድርጋለሁ ማለት ነው። ድንጋዮችን ዳቦ አድርጋለሁ የሚለው ነው። የእግዚአብሔር ልጅ እስከሆንክ የሚለው ጥርጣሬው ነበረው። ለምን? በዮርዳኖስ ሰምተዋላ። ይህ የምወደው ልጄ ሲል አብ በደመና ሰምቶታል። መንፈስ ቅዱስ ሲያርፍበት ተመልክቷል። እና ለዚህ ነው ሰይጣን ያችን ለማረጋገጥ እመሰ ወልደ እግዚአብሔር አንተ የእግዚአብሔር ልጅ እስከሆንክ የሚለውን ነገር ያነሳው ከዚህ የተነሳ ነው ማለት ነው። እና እኒህ ድንጋዮች ዳቦ ይሁን እንግዲህ አደርገዋለሁ ብሎ በስልጣኑ ቢያደርገው የሰይጣን ታዛዥ ለማሰኘት፣ አላደረገውም ቢባል ደግሞ ደካማ ነው በቃ ብሎ ንቆት እንደቀደመው እንዳዳም ንቆት ለመሄድ ነበር የሰይጣን ዓላማና ይህንን ጥያቄ ያቀረበለት ነው የሚለው። እንግዲህ ከዚያ አያይዞ ሶስት ፈተናዎች ነው የተፈተኑት። ያው እንደሚታወቀው በሶስት ቦታዎች በገዳም፣ በቤተ መቅደስ እና በተራራ ላይ ወይም ደግሞ በቤተ መንግስት ማለት ነው ነው ኢየሱስ ክርስቶስ የተፈተነው። በሌላ አነጋገር ምን ማለት ነው? መነኮሳት በሚኖሩበት እና ዓለማውያን በሚኖሩበት እንዲሁም ለሁላችንም መሰብሰቢያ በሆነው በቤተ መቅደስ ካህናት በሚኖሩበት ስፍራ ላይ ነው ኢየሱስ ክርስቶስ የተፈተነው ማለት ነው። የተፈተነባቸው ኃጢአቶች ትዕቢት፣ ስስት እና ፍቅረ ንዋይ የሚባሉት ናቸው። እነዚህ እውነት ለመናገር ሰውን የሚፈታተኑት ወይም ደግሞ ሊያጠምዱት ሰይጣን ሊያጠምድባቸው የሚችሉ ትልልቅ ወጥመዶች ናቸው። የክርስቶስ ዓላማው ምንድን ነው? አሁን ይሄ ፈተና ሲመጣ የክርስቶስ ዓላማው ምንድን ነው ከተባለ አንደኛ ሰይጣንን ድል መንሳት እንደሚቻል ለሰው ልጆች ማሳየት፣ ሁለተኛው ማሸነፍ የማይቻል ኃጢአት እንደሌለ ለማሳየት፣ ሶስተኛው ድል መንሳት የሚቻልባቸውን መንገዶች ማሳየት እንዲቻል ከሰይጣን የሚያንስ ደካማ የለም ካወቅንበት፣ ከእግዚአብሔርም የሚበልጥ ደግሞ ኃያል የለም። እውነት ለመናገር እንደ እግዚአብሔር ኃያል እንደ ሰይጣንስ ደካማ ማን አለ? እኛ የምንኖረው እግዚአብሔርን ለብሰን ነው አይደል? እግዚአብሔርን ለብሰን እስከተዋጋን ድረስ ድል የማንነሳው ምንም አይነት ፈተና የለም ማለት ነው። እሱን ሊያሳየን ነው የፈለገው ኢየሱስ ክርስቶስ። ስለዚህ በሶስቱም ተፈተነ፣ ድል ነሳ ማለት ነው። ዛሬም አይቀሩልንም እነዚህ ነገሮች ፈተና ሆነው ይመጡብን ይሆናል። እንዲያውም ጻድቁ አቡነ ተክለ ሃይማኖት ለልጆቻቸው ሲመክሩ ምን ይላሉ በገድላቸው? ተዐቀቡኬ ከመ ኢያስግርክሙ ሰይጣን በእላ ሠላስ አሕባላት ነው የሚለው። በእነዚህ ሶስት መሳግሮች ወይም ደግሞ ወጥመዶች እንዳያጠምዳችሁ ተጠንቀቁ ይላል። ተጠንቀቁ ይላሉ። እነዚህ ሶስቱ የሰይጣን ወጥመዶች ናቸው እና ለልጆቻቸው ከመከሯቸው ነገሮች መካከል እነዚህ ሶስቱ በዋናነት ይጠቀሳሉ። ትዕቢት፣ ስስት፣ ፍቅረ ንዋይ ወይም ደግሞ ዝሙት ማለት ነው። ዝሙት ያው መሻት ነው። የሴትና የወንድ ብቻ አይደለም ዝሙት የሚባለው እና ያልተፈቀደን ነገር ሁሉ መሻት ነው እንግዲህ ዝሙት ተብሎ ሊጠራ የሚችለው። ስለዚህ በእነዚህ በሶስቱ እንዳትጠመዱ ተጠንቀቁ። በእነዚህ በሶስቱ ያልተጠመደች ነፍስ ኃያል ናት። ከዛ በኋላ ትበረታታበታለች በሰይጣን ላይ፣ ሰይጣን ይዞ ሊያስቀራት በፍጹም አይችልም ማለት ነው። እስከ መስቀል እስከ ቀራንዮ ድረስ መሄድ ትችላለች። በነገራችን ላይ ይኸውላችሁ አሁን ፈተና በጣም ከጸናብንና በፈተና ድል ከተነሳን ወይም ደግሞ ካቃተን ምን እንደምንሆን ታውቃላችሁ? የክርስቶስን መከራ መሸከም ነው በሰውነታችን ማንችለው። መከራውን ካልተሸከምን ደግሞ ምን የለንም ማለት ነው፣ ክብሩ የለንም ማለት ነው። መንግስተ ሰማያት ከቀራንዮ ጀርባ ነው ያለችው። ከቀራንዮ ቀጥላ ነው ያለችው። ቀራንዮ ሳንደርስ ወይም በቀራንዮ በኩል ሳናልፍ መንግስተ ሰማያትን ልንወርሳት ስለማይቻለን፣ ስለዚህ ወገኖቼ በእነዚህ ፈተናዎች እንዳንያዝ መጠንቀቅ ያስፈልጋል። በሶስቱም ቦታዎች ነው ያለነው። እንግዲህ እኛ በመቅደስ የሚያገለግሉ አሉ፣ በዓለም ደግሞ ትዳር መስርተው የሚኖሩ አሉ፣ ወይም ተሹሞ በዓለም ሀብት ሰብስቦ ቤት ሰርተው የሚኖሩ ሰዎች አሉ። እንዲሁ በገዳም ደግሞ ባህታዊ ወይም መነኩሴ ሆነው ደግሞ የሚኖሩ፣ ለሶስቱም በቦታቸው ላይ ተገኝቶ ኢየሱስ ክርስቶስ ድል ነስቶላቸዋል። ለሶስቱም፣ ለባህታውያኑ፣ ለመነኮሳቱ ማለት ነው፣ እንዲሁም ለካህናት፣ እንዲሁም ለሰብአ ዓለም። በተራራ ላይ እኮ የተገኘው ለሰብአ ዓለም ድል ለመንሳት ነው። ሰይጣን ግን ምን አለ? እንግዲህ ስንመለከተው በጣም የሚገርም ነው የፈተነበት መንገድ። እኒህን ድንጋዮች ዳቦ አድርጋቸውና ብላ፣ አንተም ብላ እኔም እንብላ የሚል ነበር ያቀረበው። ርኅሩህ መስሎ ነው የቀረበው።
ርኅሩህ መስሎ ነው ያውቃላ። ይሄ በዮሴፍ ጊዜ የተደረገ ነው። ድንጋዩ ዳቦ ሆኖለት እንደተመገበ ዮሴፍ ያውቃልና እንደዚያ ሊያሳስት ነበር የፈለገውና አልተሳካለትም። ሰይጣን ዳቦውን ድንጋይ አድርጎ ማቅረብ ይችላል፣ ወይም ደግሞ ሰውን በእንጀራው በኩል ገብቶ መፈተን ይፈልጋል ማለት ነው። ይሄ እንደው ለሰይጣን በሶስቱም መንገድ ስትመለከቱት የፈተነበትን መንገድ የሰው ልጆችን ደካማ ጎን አጥንቶ ነው የሚገባው። የሚገርማችሁ ነገር እና ሰዎችን እንዴት ባለ ወጥመድ ማጥመድ እንዳለበት ያውቃል ማለት ነው። እና አጥንቶ ተራብኩ የሚል ድምፅ ሰምቶ ነው የገባው። ስለዚህም በዚያ በኩል ክፍተቱን አይቶ ገባ፣ ግን አልተቻለውም። ምክንያቱም በእግዚአብሔር ቃል ድል ነስቶታል። እንዲያውም ምንድን ነው ያለው? ሰው በእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ ቃልም ነው እንጂ በእንጀራ ብቻ አይኖርም ተብሎ ተጽፎብሃል በሚል ቃል ድል ነስቶታል ማለት ነው። ሁለተኛው ደግሞ ወደ ቤተ መቅደስ ወሰደውና ከቤተ መቅደሱ ዝንቦ ላይ ወይም ደግሞ ጫፍ ላይ አቆመውና ከዚህ እኮ ስለ አንተ መላእክቱን ያዝልሃልና ከዚህ ውረድ። ክርስቶስ በመጀመሪያ ከመጽሐፍ ቅዱስ ቢጠቅስለት እሱም ከመጽሐፍ ቅዱስ ጠቅሶ ይፈታተነው ጀመር ማለት ነው። እና አንዳንዴ በምን ሰይጣን እንደሚፈትነንም ስለማናውቅ ቃሉን መሰረት አድርጎም ሊፈታተነን ከፈለገ እንዲያው ወገኖች በቃሉ ምክንያት እንዳንሰናከል ራሳችንን መጠበቅ ይኖርብን። ቃሉ የሚለው እንዲህ ነው፣ እኔ ግን የምኖረው እንዲህ ነው ብለንም ተስፋ እንቆርጣለን። ቃሉ የሚለው እንዲህ ነው፣ እግዚአብሔር ለእኔ ያደረገልኝ ነገር ደግሞ እንዲህ ነው፣ ቃልህ ይዋሻል ብለው የሚፈተኑ ሰዎች ስላሉ ነው በቃሉ እንደዚህ የምላችሁ። እና በቃሉ ነው የፈተነው ሰይጣን። ክርስቶስ ግን ምን አለው? አይ አምላክህ እግዚአብሔርን አትፈታተነው በሚል ነው የመለሰለት ማለት ነው። ሶስተኛ ወደ ዓለም ወሰደውና እምከመ ሰገድከ ሊተ ወአማህከኒ ዘንተ ኩሎ እሁበከ፣ የዓለም መንግስታትን ሁሉ እያሳየው ብትሰግድልኝ እኮ ይሄን ሁሉ እሰጥሃለሁ እያለ ነበር ሲያሳየው የነበረ ማለት ነው። እና እሱ ግን ምን አለው? ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከዚህ በኋላ ከኔ ወግድ፣ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏልና እሱም ብቻ አምልክ ተብሎ ተጽፏልና ብሎ በእግዚአብሔር ቃል ድል ነስቶ በሶስቱም ጊዜያት በእግዚአብሔር ቃል ነው ድል የነሳው። ይሄ አንደኛ በእግዚአብሔር ቃል ድል መንሳት እንዳለብን፣ ሁለተኛ በቆምንባቸው ስፍራዎች ሁሉ በምናገለግልበት ጊዜ ሰይጣን እንዳለ እንድናስብ ያሳየናል። ሁሉም ቦታ ላይ ሰይጣን ተገኝቷል። ሁሉም ቦታ ላይ ክርስቶስ በተገኘባቸው ስፍራ ሶስቱም ቦታዎች ላይ ተገኝቶ ነው። ወደ ዓለም ስትወጡ ሌላ ፈተና ያመጣላችኋል። መቅደስ ስትገቡ ሌላ ፈተና ያመጣባችኋል። ገዳም ስትገቡ ደግሞ ሌላ ፈተና ያመጣባችኋል። ለየራሳችን ጦር ስልት ነድፎ ቀይሶ የማዋጋት ስልት ያለው ጦረኛ ነው ዲያብሎስ። በዚህ መንገድ ነበር ኢየሱስ ክርስቶስን የተፈታተነው፣ ግን አልተቻለውም ማለት ነው። እንዲያውም ምን አለው? ከዚህ ወግድ፣ ከኔ በኋላ ለሚነሱ ምዕመናን አትቁምባቸው፣ ፈተና አትሁንባቸው ብሎ አሰናበተው ነው የሚለው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ፈተናን ድል መንሳት ሙሴ ከጾመ በኋላ አላደረገውም። ኤልያስም ከጾመ በኋላ ሰይጣንን ሲያባርር አልተመለከትነውም። ኢየሱስ ክርስቶስ ለምንድን ነው ከጾመ በኋላ ሰይጣንን እንዲህ ማባረር የፈለገው ትሉኝ እንደሆነ ወይም እንዲህ አይነት ጥያቄ የሚነሳባችሁ ከሆነ በዚህ ምክንያት ነው። ኢየሱስ ክርስቶስ ከዚህ በኋላ በምነግራችሁ ምክንያቶች ነው ሰይጣንን ማባረር የፈለገው። አንደኛ ከዚህ በኋላ ምዕመናንን ሊሰበስብ ነው እና መጀመሪያ ኃይለኛውን ማሰር ያስፈልጋል ማለት ነው። ልጆቹን ከመሰብሰቡ በፊት ልጆቹን ሰብስቧቸው የሰይጣን ዓይን እንዳያርፍባቸው ስለፈለገ አስቀድሞ ጠላታቸውን አሰረላቸው ማለት ነው። አስቀድሞ አባረረው ማለት ነው። ከዚህ በኋላ እንዳይከተለው አደረገና አጠገቡ እንዳይደርስ አደረገና ምን አደረገው? ምዕመናንን ወደ መሰብሰብ ገባ ለማለት ነው። ሁለተኛ ከዚህ በኋላ በአደባባይ ተገልጦ ስራ መስራት ሊጀምር ነው ኢየሱስ ክርስቶስ። መጀመሪያ ሰይጣንን ድል መንሳት አለበት። ክርስቲያኖች በአገልግሎታችን ሁሉ በየትኛውም አገልግሎት ስንገባ፣ አሁን ወደ ትዳርም ስንገባ፣ ወደ ሹመትም ስንገባ፣ ወደ ንግድም ስንገባ፣ ወደ ምንኩስናም ስንገባ፣ ወደ ብሕትውናም ስንመጣ፣ ወደ ሰባኪነትም ስንመጣ፣ እንደው ወደ ቤተ መቅደስም ስንገባ፣ ለአገልግሎት በምንሰማራበት ጊዜ ሁሉ መጀመሪያ ክርስቲያኖች በእግዚአብሔር ቃል ሰይጣንን ድል ለመንሳት አቅም እንዲኖረን ያስፈልጋል። መጀመሪያ ጸልዩ ወደ አገልግሎት ስትገቡ፣ መጀመሪያ ጸልዩ ወደ ትዳር ስትገቡ፣ መጀመሪያ በእውነት መንፈሳዊ ጉልበታችሁን አጠንክሩ። ሳትጎለብቱ ትዳር አትመስርቱ። ሳትጠነክሩ፣ መንፈሳውያን ሳትሆኑ፣ በደንብ ሰይጣንን ድል ለመንሳት ሳትደራጁ አትጀምሩት። በንግድ ዓለም እውነት ለመናገር ካፒታል ሳታስመዘግቡ ንግድ ትጀምራላችሁ እንዴ? ትዳርስ እንደዚህ አይደለም? መንፈሳዊ ጉልበታችንን ማጠንከር የለብንም? አገልግሎትስ እንደዚህ አይደለም? በመንፈሳዊ ሕይወታችን መደራጀት የለብንም? መጠንከር የለብንም ትላላችሁ? ሰይጣንን ድል ለመንሳትማ በደንብ መጠናከር ይኖርብናል ክርስቲያኖች። እሱን ነው ሊያሳየን የፈለገው እና በደንብ ጠንክረን መጀመር እንዳለብን ለማሳየት ኢየሱስ ክርስቶስ ይህን አደረገ ማለት ነው።
ሶስተኛው ደግሞ እኛ እኮ ክርስቶስ እኮ ለእኛ ነው የመጣው አይደለም እንዴ? ከኛ ከሕይወታችን ሁሉ ነቅሎ ሊያወጣልን እኮ ነው። በዓለምም ብንኖር፣ በቤተ መንግስትም ብንኖር፣ በቤተ መቅደስም ብንኖር፣ በገዳምም ብንኖር ከዚህ በኋላ ሰይጣንን ደንደሱ ላይ እየቆምንበት እንራመደው ዘንድ፣ እባብና ጊንጡን እንረግጥ ዘንድ ስልጣንን ሊሰጠን ስለፈለገ እኮ ነው። ለዚህ ነው አሁን ድል ከነሳው በኋላ ምን ያደርጋል? በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እንደምንመለከተው ስልጣንን ይሰጠናል። በምን? በሰይጣን ሁሉ በመናፍስት ሁሉ ላይ ስልጣንን ይሰጠናል፣ ይሾመናል። መጀመሪያ እሱ ድል ሳይነሳ እንዴት ብሎ ሊሾመን ይችላል? አንድ ንጉሥ እኮ መጀመሪያ ባስገበረው ሀገር ላይ ነው አይደል ወታደር የሚያዘምተው ወይም ጠባቂ የሚመድበው፣ ግብር ሰብሳቢ የሚልከው መጀመሪያ በገዛው ሀገር ላይ በገዛው ከተማ ላይ ነው አይደል? በሚገዛው ከተማ ላይ፣ ባልገዛው ከተማ ላይ አያደርግም። ሰይጣንን አሁን ድል ነስቶታል። ከዚህ በኋላ ሐዋርያትን ቢሾማቸው ያስተዳድሩታል ወይም ደግሞ ያባርሩታል ማለት። ከዚህ በኋላማ በልብሳቸው ያባርሩታል። ከዚህ በኋላማ በጥላቸው ያሸሹታል። ከዚህ በኋላማ ገና በቃላቸው በድምፃቸው ፈርቶ ይሸሻል ሰይጣን። ምክንያቱም አስቀድሞ ኢየሱስ ክርስቶስ ድል የነሳው ስለሆነ ነው። ስለዚህ የተወደዳችሁ ክርስቲያኖች ይህ ሳምንት የክርስቶስ ባህታዊነቱ፣ የክርስቶስ ሰራዬ ሕግነቱ፣ የክርስቶስ ተፈትኖ ማለፉ የሚታወስበት የሚታወጅበት ሳምንት ነው። በዚህ ሳምንት ጠላታችን ሰይጣን ድል የተነሳበት፣ ሰይጣን አፍሮ ሲመለስ ያየንበት ለመጀመሪያ ጊዜ እንዴት ደስ ይላል! በእውነት ይህ እኮ ትልቅ የምስራች ነው። በእውነት ሰይጣን አፍሮ እንደ ውሻ ኩስስ ብሎ ሲሄድ ያየንበት ዘመን ነው። ደስ ይበላችሁና ደስ እያለን ጾሙን እንድንጀምር ነው እንግዲህ የሚያስፈልገው ማለት ነው። ይህ ሳምንት በዚህ ሁኔታ የሚታወስ ሳምንት ነው በቤተክርስቲያናችን ትምህርት። በየቦታው ደግሞ በየደብሩ በሰፊው በደንብ ሊቃውንቱ አባቶቻችን እያጣቀሱ ከዕለቱ ወንጌል ጋር የሚያስተምሩ ነው የሚሆነው። ስለነበረን ጊዜ አባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነው። በሕይወት ዘመናችን ሁሉ ድል መንሳትን እንዲሰጠንና ድል በመንሳትም ከአሸናፊዎች ሁሉ የምንበልጥ እንድንሆን እንዲያደርገን፣ ድል ነስተን የሕይወት አክሊል እንድንቀዳጅ እንዲረዳን የእግዚአብሔር መልካም ፈቃድ ይሁንልን።